በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለችግረኛና ለምስኪን የሚያስብ ምስጉን ነው። መዝሙር 40 ቁጥር 1። በልዑል እግዚአብሔር ፈቃድና በወላዲተ አምላክ አማላጅነት የተጀመረው በጎ ሥራ በብፁዕ አቡነ ዲሜጥሮስ የሊባኖስ የመላው አረብ ኤምሬትስ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል በሚሰጡት መመሪያ መሰረት እንዲሁም በቆሞስ መልአከ አርያም አባ ገብረ መድኅን ወልደ ሳሙኤል አስተባባሪነት በመላው ዓለም ከሚገኙ ምዕመናን በዋትሳፕ የተሰበሰበው ገንዘብ ለታሰበለት ዓላማ በመዋሉ እንኳን ደስ አላችሁ። ይህ ሁሉ እንዲደረግ የፈቀደልን የቅዱሳን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እንደሚታወቀው ክፉዎች በዘሩት የዘረኝነት አረም ወንድም ወንድሙን እየገደለው ተወልደው ካደጉበት መንደራቸው ከአጣዬ፣ ከጀውሃ፣ ከካራ ቆሬ፣ ከሸዋሮቢትና ከተለያዩ ቦታዎች የተፈናቀሉ አረጋውያን፣ ነፍሰ ጡሮችና ሕፃናት በተለያዩ ቦታዎች ተጠልለው እንደሚገኙ የታወቀ ነው። ችግሩ እንደተፈጠረ 8000 ያህል ሰዎች ወደዚህ ቦታ ማለትም ወደ ሸዋሮቢት መጥተው ነበር። ከእነዚህ መካከል ጉልበት ያላቸው እየሰሩ ሊተዳደሩ፣ ገንዘብ ያላቸው ተከራይተውና የተቀሩትም በየዘመዶቻቸው ተጠግተው ለመኖር የሄዱ ሲሆን ከየትኛውም ቦታ እርዳታ ከመጣ ግን ከያሉበት የድርሻቸውን ሊወስዱ ሁሉም ይሰበሰባሉ። በአሁኑ ሰዓት የሚረዱ 4000 የሚያህል ናቸው። እነዚህ ሕፃናት፣ ጧሪ ቀባሪ የሌላቸው አረጋውያን፣ እናቶችና አባቶች፣ ነፍሰ ጡሮችም ይገኛሉ። ከእነዚህ ሰዎች ብዙዎች አሉኝ የሚሏቸው ዘመዶቻቸውን፣ ቤተሰቦቻቸውን በጦርነት ምክንያት በሞት ያጡ ናቸው። ለእነዚህ ሰዎች ነው እንግዲህ አቅም በፈቀደ መጠን እናንተ በመላው ዓለም የምትኖሩ ኢትዮጵያውያን በሙሉ የእነዚህን ወገኖቻችንን ረሃባቸውን የእናንተ ረሃብ አድርጋችሁ፣ ጥማቸውን እናንተ እንደተጠማቸው አድርጋችሁ፣ ቁስላቸውን ታማችሁ፣ የዘርና የሃይማኖት ልዩነት ሳታደርጉ ሰውን ለመርዳት ሰው መሆን ብቻ በቂ መሆኑን አምናችሁ ለራሴ ይቅርብኝ ብላችሁ ካላችሁ ላይ ቀንሳችሁ በሰጣችሁት ገንዘብ ከ380 ሺህ ብር በላይ ወጪ በማድረግ 500 የቤት ክዳን ቆርቆሮ፣ 5 ኩንታል መኮሮኒ፣ 5 ኩንታል ሩዝ፣ 100 ካርቶን ፓስታ፣ ይህም ማለት በነጠላ 2000 ብዛት ያለው ፓስታና 13 ካርቶን ዘይት፣ ይህም ደግሞ 156 ብዛት ያለው ባለ 1 ሊትር ዘይት ተገዝቶ ተሰጥቷቸዋል። ዕለቱ የሙስሊም ወገኖቻችን የአረፋ በዓል የሚከበርበትና መስሪያ ቤቶች በሙሉ የተዘጉበት ዕለት ቢሆንም የሰው ፍቅር ያስገደዳቸው የከተማው አስተዳደር ምክትል ከንቲባ አቶ ዘነበ ተክሌና የከተማው አስተዳደር የሴቶችና የሕፃናት ሰራተኛ ማህበራዊ ጉዳይ ጽሕፈት ቤት ኃላፊ የሆኑት ወይዘሮ ሰላማዊት እሸቱ እንዲሁም የከተማው ሕዝብ ግንኙነት ሚዲያ ተገኝተው ስለተደረገላቸው እርዳታ በሙሉ አመስግነው በአንጻሩ ደግሞ የተለያዩ ችግሮች እንዳሉባቸውና ዘላቂ ድጋፍ ለወገኖቻችን እንዲደረግላቸው ጠይቀዋል። እኛም በአመራሩ ገለጻና በአረጋውያኑ ምርቃት ዝግጅታችንን እናጠናቅቃለን።
ሊባኖስና የመካከለኛው ምስራቅ የአረብ ኤሚሬትስ ሊቀ ጳጳስ ብፁዕ አቡነ ዲሜጥሮስ አማካኝነት በሀገረ ስብከታቸው ከሚገኙት አብያተ ክርስቲያናት መካከል በሊባኖስ ካሉት አባት መልአከ አርያም ቆሞስ አባ ገብረ መድኅን ወልደ ሳሙኤል ይባላሉ። እሳቸው በዚህ በሚዲያው በዋትሳፕ፣ በቴሌግራም ኦንላይን ከመላው ዓለም ከሚገኙ ኢትዮጵያውያን የሰበሰቡት ብር ነው። የተገዛው እቃ ዘይት 13 ካርቶን ነው። ፓስታ 100 ካርቶን ነው። መኮረኒ 5 ኩንታል፣ ሩዝ 5 ኩንታል፣ ቆርቆሮ 500 ቆርቆሮ ነው። አጠቃላይ ወደ 380 ሺህ ብር ወጪ አድርገን ይህንን ግብአት እዚህ አካባቢ ለሚረዱ ምዕመናን አቅርበናል። እንግዲህ መረጃውን የተረከቡት የአካባቢው ከንቲባዎች፣ አረጋውያንን የሚረዱ ሰዎች የተወከሉ ሁሉ መግለጫውን መረጃ ይሰጣሉ። ወደ እነሱ እንሄዳለን። አመሰግናለሁ።
ስሜ ዘነበ ክፍሌ ነኝ። ሸዋሮቢት ከተማ አስተዳደር ምክትል ከንቲባ ነኝ። ያው በዛሬው ዕለት ይህንን የተለያየ እርዳታ ይዛችሁ ወደ ከተማችን በመምጣታችሁ በከተማ አስተዳደሩና አጠቃላይ በተፈናቃይ ስም እናመሰግናለን ማለት እፈልጋለሁ። በመጀመሪያ ከዚያ ውጪ ያው እንደሚታወቀው በሸዋሮቢት ከተማ አስተዳደር ሁለት ጊዜ አካባቢ ችግር ገጥሞናል። በዚህ ችግር እንግዲህ በሀገር ውስጥም በውጭም ያሉ አጠቃላይ ኢትዮጵያ እየተረባረቡ ነው ያሉት። እዚህ የምታዩዋቸው ተፈናቃዮች ቁጥራቸው በጣም ብዙ ከ3600 በላይ ነበረ። ሌላም ቦታ ላይ ያሉ እዛ ቀወት በሸዋሮቢት ከተማ አስተዳደር ወይም ቀወት ቤተ ክህነት ውስጥ እንደዚሁ ተፈናቃዮች ተቀምጠዋል። እነኝህን ተፈናቃዮች አጠቃላይ በመንግስት ደረጃ አጠቃላይ አሁን ባለው ሁኔታ ከሁለቱም ብሔረሰቦች የእርቀ ሰላም ተካሂዷል። እነዚህ ግን አብዛኞቹ ቤታቸው የተቃጠለባቸው የተዘረፈባቸው ከመሆናቸው ጋር ተያይዞ መንግስት እነዚህን በቋሚነት እስከሚያደራጅ ድረስ ቤታቸው እስከሚገነባ አጠቃላይ ያለው ማሟላት ያለባቸው ነገር እስከሚሟላ እዚህ ናቸው ያሉት። ይሄ almost ከመጋቢት አካባቢ ጀምሮ ነው እዚህ ያሉት። ያው ለረጅም ወሩም እየጨመረ ነው ያለው። የእርዳታውም እንደዚሁ የተለያዩ አካሎች እየረዱ ነው ያሉት። በተለይም ደግሞ በዛሬው ዕለት እንደዚህ ከውጭ ያሉ በሊባኖስ የሚገኙ አካሎች ይህንን አሰባስበው ዛሬ ላይ እንደዚህ ለወገን ደራሽ ወገን ነው የሚለውን ነገር በትክክል ያረጋገጡበት ነው እና ይሄ አጠቃላይ እርዳታ እንግዲህ ያው እንግዲህ ሰው መሆን ማለት ሰውን መርዳት ነው የመጀመሪያው። ስለዚህ በዚያ ደረጃ እናንተንም እናመሰግናለን። እዚህ ድረስ መጥታችሁ ይህንን ሀብት ይዛችሁ፣ ሀብቱ አሁን እኛ ማነሱ መብዛቱ ብቻ አይደለም፣ ዋናው እሳቤው ነው። እሳቢያችሁ በጣም ጥሩ ነው። ቀጣይም እንግዲህ እንደነዚህን ሰዎች ለማቋቋም እና ወደ ቤታቸው ወደ ነበሩበት ቀያቸው እንዲመለሱ ብዙ ስራ እየሰራ ነው። ብዙ አካላትም እያገዙ ነው ያሉት። ይህን ይዘን እኛም እንሰራለን። እናንተም ደግሞ እንዲሁ በተለይም እነዚህ አካሎች በተለያዩ በጤና ዘርፍ ብዙ እንትን ያለባቸው ህጻናቶች አሉ፣ ነፍሰ ጡሮች አሉ፣ ሴቶች አሉ፣ አካል ጉዳተኞች አሉ፣ አረጋውያን አሉ። እነኚህ አካሎች ያው እንግዲህ ብዙ ድጋፍ የሚፈልጉ አካሎች ከመሆናቸው ጋር ተያይዞ ይህንን ታሳቢ በማድረግ ይህንን እገዛ አድርጋችኋል። እንግዲህ እገዛችሁ እናመሰግናለን። ቀጣይም ደግሞ በአቅማችሁ ልክ ታግዛላችሁ ብለን እናስባለን። እናንተም እያስተባበራችሁ ዋናው ህሊና ነው። ይህም በመስራታችሁ ህሊናችሁ ይረካል ማለት ነው። ስለዚህ ጥቅል ላቀረባችሁት እርዳታ እናመሰግናለን የሚል ጥቅል ሀሳብ ነው ያለኝ።
ሊባኖስ ያሉ አባቶችና አካላቶች ይህንን ሀብት እዚህ ላለ አቅመ ደካማ አረጋውያን፣ እናቶች፣ አካል ጉዳተኞች፣ ህጻናቶች ይህንን ድጋፍ ለማድረግና በተለይ ቤታቸው ለተቃጠሉ አካላቶች በ05 ቀበሌ በሸዋሮቢት ከተማ አስተዳደር ላደረገልን ድጋፍ ተፈናቃዮችን በሚመለከት ስም ያለውን ሀብት እንደ አቅሙ ሰብስቦ ይህንን አካል ለመደገፍ ላደረገው አስተዋጽኦ እንደ ሸዋሮቢት ከተማ አስተዳደር ስም ከልብ እናመሰግናለን። ያው እንደተባለው በርካታ ችግሩ ከተከሰተበት ተያይዞ በርካታ አካላቶች በግለሰብም በኤንጂኦም በተለያየ ሲያግዙ ኖረዋል። እንደ ሸዋሮቢት ከተማ አስተዳደርም ከተማችን በኮማንድ ፖስት ስር ከገባች ጀምሮ መንግስት በርካታ ጥረት አድርጓል። ማለት የማረጋጋት፣ ሰላሙንም መልሶ እንደነበር ወደ ነበረበት መመለስ፣ እርቀ ሰላም ሁለት ጊዜ ሶስት ጊዜ በማካሄድ ሰላም እንዲመጣ በማድረግ በርካታ ስራ ሰርቷል። መልሶ ከማቋቋም አንጻር በርካታ አካላቶች ወደ ቀድሞ ቦታቸው ገብተዋል። አብዛኞቹ ግን አሁን በተለይ ቤታቸው የተቃጠለባቸው የፈረሰባቸው አካላቶች እነሱ ግንባታውን እያስገነቡ በመንግስት እና በተለያዩ አካላት በሚደረገው እናንተን ጨምሮ ባደረጋችሁት ድጋፍ እየገነባና መልሶ ለማቋቋም ጥረት እያደረገ ነው። ስለዚህ አሁንም እዚህ ያሉት አረጋውያኖች፣ አቅመ ደካማ አካል ጉዳተኞች ናቸው። እነሱም ቤታቸው ተገንብቶ ሲያልቅ ወደዛው መልሶ ይገባል። እስከዛ ግን እነሱ እንዳይጎዱ እንዳይራቡ ላደረጋችሁልን አስተዋጽኦ ከልብ እናመሰግናለን። አሁንም መሆን ያለበት በተለይ እነዚህ አካላቶች ቤታቸው የተቃጠለባቸው ወደመባቸው መንግስት በርካታ ጥረት እያደረገ ነው። የአማራ ደን ኢንተርፕራይዝ ጭምር ወደ 30 ሄክታር በላይ የሚሆን ዛፎችን በመስጠት እየተሰራ ያለበት ሂደት አለ። ስለዚህ ይህንን ግንባታ በደንብ ትኩረት ሰጥተን በመስራት እነዚህ አካላቶች እዛው ቤታቸው የሚገቡበትን እድል እያመቻች ነው። አካባቢያችን አሁን ባለንበት ሁኔታ ቤት ግንባታውም እየተሰራ እንደሆነ ሁላችን እናውቀን። እነዚህ አካላቶች ግን ሲገቡ እንደተባለው ማቴሪያል ቤታቸው ወደመባቸው ማቴሪያሎች ያስፈልጓቸዋል። ማለት ፍራሽ፣ ትራስ፣ የተለያዩ ነገሮች የቤት ውስጥ ቁሳቁስ ግንባታው ካለቀ በኋላ ያስፈልጋቸዋል። ያንንም ከመደገፍ አንጻር መንግስትም የሚሰራውን ስራ በተለይ በሚስማር አሁን የሚስማር እጥረትም እንዳያጋጥም አብሮ በጋራ ትብብር እየተደረገ መሰራት አለበት። እነዚህ አካላቶች እንደምታየው ቤታቸው ተገንብቶ ምን ብሎ ሲያልቅ እዛው አካባቢያቸው የሚገቡ ናቸው። በተለይ አቅመ ደካማና አረጋውያኖች ናቸው እዚህ ግቢ ያሉት። አብዛኛው ጉልበት ያለው ተመልሶ ወደ ነበረበትም ቤቱን እያሰራ መሆኑን ሁላችንም ግንዛቤ መያዝ መቻል አለብን። አሁን እንደተባለው ኮማንድ ፖስቱ አንጻራዊ ሰላም በደንብ አሁን ከስጋትም ነፃ ሆነን እየተንቀሳቀስን ያለንበት ሂደት እንዳለ ማወቅ ነው የሚገባው። ስለዚህ ላደረጋችሁልን አስተዋጽኦ በከተማ አስተዳደሩ፣ በኤፍራታ ግድም ወረዳ አካባቢ ቀበሌዎች፣ በሁሉም በሸዋሮቢት ከተማ አስተዳደርም ተፈናቃዮች 05 ላይ ባሉት እናመሰግናለን። ይሄንን ይዘን ቀጣይም አብራችሁ ትብብራችሁ ከጎናችን አይለይ ነው የምንለው። ምስጋናችን ይድረሳቸው እዛም አካባቢ ላሉት አካላቶች እናመሰግናለን።
አይምጣባችሁ፣ የልጆቻችሁ የቤታችሁ ባልተቤት ያርጋችሁ። አዎ በሰላም አገር አልቅሶ የሚሸኛችሁ ያርጋችሁ። ክፉ ነገር ከክፉ ነገር እሱ ይሰውራችሁ። አዎ ይሰውራችሁ። እሷንም ጤና ይስጥልን።
እድሜያችሁን ረዘም ዘለግ ያርግልን። እሷንም እድሜዋን ይስጣት። ሁለት ትክፈል። እናንተም ሸኙልን፣ ኑሩልን። እናንተ ባትኖሩ መንግስት ባይኖር ማን ሰበሰበን? ቤታችን እንደተቃጠለ ጓዛችን እንደተዘረፈ እንደዚያ ተቆልለን እናንተ ባሰበስቡን እነሱ ባይሰበስቡን ስጋት አያምረን። ማሽላ የማይበላው የማያቦካው በርበሬ የማይሟላለት ሽንኩርት የማይሟላለት በተን የማናውቀውን በተን ይደርሰናል። አሁንም ክፉ አይንካችሁ፣ ጣይ ይውጣላችሁ። የጨለመው ይጥፋ ወደ ኋላ እንግዲህ ወዲያ በቃ ይበል። አሜን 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 አሜን
እኛን እንደሰበሰበችንን ንቡን ሁላ ሰብስባ ተጓዳ እንደዶለችው እሷንም እግዚአብሔር ይስጣት።
አሜን
እናንተም በረካ ሁኑ። የአብርሃሙ ሥላሴ ይስጣችሁ። ልጆቻችሁ ይደጉ፣ ኢትዮጵያ ትለምልም፣ ሀገራችን ሰላም ይሁን። እናንተም በረካ ሁኑ። እግዚአብሔር ይስጣችሁ። ሺህ ሁኑ። ኢትዮጵያ ሺህ ትሁን። ኢትዮጵያ ሺህ ትሁን። ኢትዮጵያ ትለምልም፣ ኢትዮጵያ ትለምልም። ጠላቶቿ ሁሉ ይውደሙ። እግዚአብሔር ይስጣችሁ። እናንተም በረካ ሁኑ። ልጆቻችሁ ይደጉ፣ ከብቶቻችሁ ይደጉ፣ ጥጆቻችሁ ይፈንጩ።